السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙላይካ ቻናል ተከታታዮች እንደምን አላችሁልኝ? እንኳን ደስ አላችሁ። በጣም ደስ ብሎኛል። አልቅሼ ተክዤ ልቤ ተሰብሮ ቆይቼ በመጨረሻ ሰዓት ነገ ሊሳፈሩ ነው በተባለበት ሰዓት ደግሞ ለነገ በስታዲየሙ እንዴት ተፈቀደ እየተነገረ ነው። አሁንም ተጠራጥሬ መረጃ ለእናንተ ቶሎ ለመስጠት አልቸኮልኩም። ነገር ግን በደንብ አጣርቻለሁ። እናንተም ያያችሁም የሰማችሁም ትኖራላችሁ። ከልባችን መሰበር ከልባችን ማዘን በስተመጨረሻ አላህ ዱዓችንን ሰምቶን እውን ሆኖልናል። ይኸው ለነገ ያውም በስታዲየሙ በዛው በከለከሉን በስታዲየሙ እንዲሆን አሁን ዋና ዋና አካላቶች ገብተው ጽዳት ተጀምሯል። ይህም ፕሮግራም እንዲደረግም ከመጀመሪያው እንትን ሲሉ የነበሩት ድምጻቸው ጠፍቶ ውሎ ነበር። ለምን ተብለው ነበረ። ነገር ግን ይህን ስራ እየሰሩ ነው። በዚሁ አጋጣሚ ሸሃችን ሼህ ኢብራሂም በጣም ትልቅ ስራ ሰርተዋል። ከመንግስት ጋር ያለውን ነገር ጨርሰው ስታዲየሙ ፍቃድ እንዳገኝ፣ ውድድሩም ፍቃድ እንዳገኝ፣ ዓለም አቀፍ ከ56 ሀገራት የመጡ ተወዳዳሪዎች እንዲሁም ደግሞ ትላልቅ ዳኛዎች፣ international ዓለም አቀፍ የሆኑ ዳኛዎች በተገኙበት ላይ ታላቅ ውርደት ተብሎ ዛሬ እየተመዘገበና የተወራለት ቢሆንም በስተመጨረሻዋ ሰዓት፣ ደቂቃ፣ ሰከንድ ላይ የብስራት ዜና ሰምተናል። ነገር ግን ለሁለተኛ ጊዜ ልባችን እንዳይሰበር አሁንም ዱዓ እናድርግ። ነገ እውነት ሆኖ ተወዳዳሪዎች ተወዳድረው በኢትዮጵያ ምድር ላይ ታሪክ ተሰርቶ ተወዳዳሪም ተሸልሞ ተደስቶ ኢትዮጵያ መጥቼ እንደዚህ አይነት አይቼ አላቅም ተደስቻለሁ ብሎ የሚሄድበት ሁኔታ እንዲሆንልን የሁላችንም ጸሎታችን ዱዓችን ያስፈልጋል። አልሐምዱሊላህ እኔ እጅግ በጣም ደስ ብሎኛል። ራሴን አሞኝ ነበረ የዋልኩት፣ ግን በስተመጨረሻም ደስ የሚል ነገር ተነግሯል። ይሄ ነገር እውነት እንዲሆን አላህ ሱብሃነሁ ወተዓላ ይገዘን። ኢንሻአላህ እንበል ሁላችንም። ኢንሻአላህ ትልቅ ትርጉም አለው። ቢኢዝኒላህ ኢንሻአላህ አላህ ከፈቀደ ነውና ሁሉም ነገር የሚሆነው፣ ካላህ ፈቃድ ውጭ ማንም አንወጣም እና ልባችን ተሰብሮ ነበር። ደግሞ እስኪ አላህ ልባችንን ከጠገነልን ኢንሻአላህ የነገዋን ቀን በጉጉት እንጠብቃለን። ነገ ሰኞ ማለት ነው። የዛሬው ፕሮግራም እንግዲህ ያው አልተሳካም፣ ተሰረዘ፣ ተዋረድ፣ ነገ ሊሳፈሩ ነው ነበረ የሰማነውም ያየነውም። ነገር ግን ደግሞ በስተመጨረሻዋ ሰዓት ይችን ብስራት ዜና ነግረውናል። የቢላል ሀገር፣ በእርግጥ ሀገራችን የነጃሽ ሀገር የቢላል ሀገር ስትሆን ወደ ኋላ መለስ ብለን ስናይ ትልቅ ታሪክ አላት። ሰሃቦችን ተቀብላ ያስተናገደች ሀገር ኢትዮጵያ ናት ማለት ነው። እና ይህ ሆኖ ሳለ ግን በዛሬ ደግሞ በዚህ ሀገራችን በምናስተዋውቅበት፣ ሀገራችን ለሀገራችን ትልቅ ኩራት ነው ብለን ባሰብነው ፕሮግራም ላይ ችግር ተፈጥሮ ስታዲየሙ ላይ አታደርጉም፣ እንደውም ከሆቴል አድርጉ ተባለውን ከዛም አታደርጉም ተብሎ ተከልክሎ ነበር። ለነገር ግን ለነገ ፍቃድ አግኝቶ የተሰበረው ልባችን ተጠግኗል። በነገራችን ላይ ድምፄን ሁሉ ይዞኛ ራሱ ማለት ነው ከመናደድ እና ከመበሳጨት የተነሳ። አልሐምዱሊላህ ስለ ሁሉም ነገር ሁላችሁንም አላህ እናመስግን። አላህ ለነገም ደግሞ እውነት ያድርገው። አሰናካሪን፣ ሸረኛ፣ መቀኛን አላህ የያዝልን። እናንተስ ምን ተሰማችሁ የሚለውን comment ላይ አስቀምጡ። ውድ የዙላይካ ቻናል ተከታታዮች፣ ለቻናላችንም አዲስ ከሆናችሁ subscribe፣ like እንዲያደረጋችሁ ቤተሰብ ሁኑ። በዚህ ቻናል ያው እናንተ ጠቃሚ ያልነውን ፕሮግራም ይዘንላችሁ እንመጣለን። የነገውን ፕሮግራም ኢንሻአላህ ቀንጨብ አድርገን እናቀርብላችኋለን። እና እኔ እጅግ በጣም ደስ ብሎኛል። አልሐምዱሊላህ አላህ እውነት ያድርግልን የሚለውን ነው ዱዓ የምናደርገው። ለዛሬ ይዤላችሁ የመጣሁት ቪዲዮ የብስራት ዜና ነው። ሁላችሁም like አድርጉት፣ share አድርጉት ማለት ነው። ይህንም ያልሰሙ ስላሉ ልባቸው ተሰብሮ ይህን ሳይሰሙ አሁንም ድረስ ልባቸው ያዘናሉና ለእነሱ የሚደርስ ዘንድ share አድርጉላቸው። አልሐምዱሊላህ ለከ ሽኩር፣ አላህ ምስጋና የተገባ ይሁን። አላህ ነገውንም ደግሞ እስከ መጨረሻው ድረስ አላህ እውነት አድርጎልን ያለውን ነገር ፍሬውን የምናይ አላህ ያድርገን እያልኩኝ በዛሬውን ቪዲዮዬን በዚሁ አጠናቅቃለሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ ይሁንላችሁ። ወዳችኋለሁ።